Capital market ምን ያክል realistic ነው አሁን በኢትዮጵያ ገበያ ስናየው?
እንግዲህ ህጉ ከወጣ it's real። አሁን ሜዳው ተከፍቷል። መኪና አንዳንዴ ስለሚጋጭ መኪና አንነዳም አንልም። Market ኡም እንደዛ።
የዓለማችን ስምንተኛው ቢሊዮነር ዋረን በፌት ገና በ11 ዓመቱ ሳለ አንድ ቀን ላይ ኮካኮላ ሲጠጣ መጠጡ እንደሚወደው ያስተውላል። እሱም ብቻ ሳይሆን ጓደኞቹም ኮካኮላን ከመውደዳቸው የተነሳ በተደጋጋሚ ሲጠጡ ይመለከታቸዋል። ያኔም ነው ኮካኮላ ድርጅት ያለምንም ጥርጥር ያድጋል በሚል እሳቤ ዋረን በፌት ድርጅቱ ላይ invest ማድረግ የጀመረው። ዋና የሀብት ምንጩም capital market ላይ invest በማድረጉ ነው። በአሁን ሰዓትም ታዋቂው ቢል ጌትን በልጦት ይገኛል። ታዲያ ይሄ እድል ከመምጣቱ በፊት ቀድመን እውቀቱ ቢኖረን እናተርፋለን እንጂ አንጎዳም። የዛሬውን ቪዲዮ ዓላማ እሱ ነው። ወደ ውስጥ ከመግባታችን በፊት capital market የሚለውን ከመጀመሪያውኑ ቃሉን እንበትነው። ካፒታል ሲባል ጭንቅላታችሁ ላይ ምንድን ነው የሚመጣው? አብዛኞቻችን በቢዝነስ እይታ ከተመለከትነው ካፒታል የሚለው ቃል ብርን ያመላክታል። Market የሚለው ቃል ደግሞ እቃዎችና አገልግሎቶች የሚሸጡበት ቦታ የሚለውን ያመላክተናል። አሁን ደግሞ ሁለቱን ቃል ስንደምራቸው capital market ማለት በገበያ ላይ የገንዘብ ልውውጥ ማለት ሲሆን ገንዘቡን የሚሰጠው ከተቀባዩ ወደፊት አተርፋለሁ ብሎ በማሰብ ነው። ተቀባዩ ደግሞ የገንዘቡን ሰጪ በመጠቀም ቢዝነሱን ያሳድግበታል። በእርግጥ ገንዘብ ሰጪ የሚባለው ግለሰብ ብዙ ብር ተርፎት አይደለም የሚሰጠው። ማንኛውም ስራ ያለው ሰው ከሆነ ከሚያገኘው ላይ ለተቀማጭ ብሎ የሚያስቀምጣትን ትንሽዬም ገንዘብ ብትሆን መስጠት ይችላል። በአጭሩ ዋነኛ ዓላማው እዚህ ቢዝነስ ውስጥ ለመግባት ግዴታ ሀብታም መሆን አይጠበቅበትም። በተቃራኒው ደግሞ ገንዘቡን የሚቀበለው ሰውዬ ቸግሮት ድሃ የሆነ ሰው ሳይሆን አንድ ቢዝነስ ኖሮት ስራውን ለማሳደግ ቢሞክር ተጨማሪ ገንዘብና ኃይል ከሱ እንደሚጠበቅበት ስለሚያውቅ ከባንክም ልበደር ቢል በአድካሚ ሂደቶች እንደሚያልፍ ስለሚረዳ ገንዘቡን ከሰጪ ይቀበላል። አሁን ያልኩትን ወደ ምሳሌ እንውሰደው። አበበ የሚሰኝ አንድ ግለሰብ የቡና ማሳ አለው። በሀገሪቷ ላይም ቡናዎችን በበቂ ሁኔታ እያከፋፈለ ይገኛል። በስራው መሃል ላይ ግን አንድ የውጭ ድርጅት ይመጣና ወደ እነሱም ኤክስፖርት እንዲያደርግ ስምምነት ውስጥ ይገባሉ። ምንም እንኳን ያደረጉት ስምምነት አሪፍ ቢሆንም አበበ ግን አሁን ያለውን የቡና ቢዝነስ ወደ ውጭ ኤክስፖርት ለማድረግ በቂ ገንዘብ የለውም። ምክንያቱም ይህን ኤክስፖርት ለማድረግ የተለያዩ ወጪዎች እንዳሉት ያውቃል። ወደ ባንክ ሄዶ ለመበደር ቢሞክርም ባንኮቹ ይስማማሉ። ነገር ግን ያለበት ወለድ ከፍተኛ ስለሆነ ይተወዋል። ከሱም በተጨማሪ ብዙ process ኦችን ማለፍ እንዳለበት ስለሚያውቅ የባንክ ብድሩ አዋጭ እንዳልሆነ ይገነዘባል። በተቃራኒው ደግሞ ሌላ አማራጭ አለው። እሱም capital market ወይም stock market። ከአበበ የሚጠበቀው ብቸኛው ነገር ድርጅቱን በአክሲዮኖች ከፋፍሎ capital market ኡ ላይ ማስቀመጥ ነው የሚጠበቅበት። በዚህም ጊዜ capital market ን የሚጠቀሙ ግለሰቦች በስልኮቻቸው የአበበን የቡና ቢዝነስ ያዩና በሚችሉት አቅም የድርጅቱ ባለንብረት ይሆናሉ። የገበያ ሁኔታ የሚወሰነው በአቅርቦትና በፍላጎት ነው። ፍላጎት ሲጨምር ዋጋው በቀላሉ ይጨምራል። በተቃራኒው ደግሞ ፍላጎት ሲቀንስ ዋጋው ይቀንሳል። ብዙ አቅርቦት ካለ ዋጋ ይቀንሳል። ትንሽ አቅርቦትና ብዙ ሰው የሚፈልገው ደግሞ ከሆነ ዋጋው በቀላሉ ይጨምራል። ቅድም ላይ ገንዘብ ተቀባይ ወይም ደግሞ ፈላጊ በሆነው እይታ ነበር ስንመለከት የነበረው። አሁን ደግሞ በገንዘብ ሰጪው ቦታ ሆነን እንመልከት። ለምሳሌ ያህል ወደ ቤታችን ዞር ብለን ብንመለከት የተለያዩ አትክልቶችን ለምግብነት እንገዛለን። የመግዣው ብርም ቢሆን ከፍተኛ ነው። እነዚህን አትክልቶች ከመግዛት ግን በቀላሉ መትከል ይቻል ነበር። ዋጋቸውም ቢሆን ይቀንሳል። ታዲያ ለምን አልተከልንም? መልሱም ቢሆን ቀላል ነው። Opportunity cost በመባል ይታወቃል። Opportunity cost ማለት አትክልቶቹን በምንተክልበት ሰዓት ሌላ ሌላ ስራዎችን ሰርተን የተሻለ ነገር እናገኛለን በማለት አትክልት መትከሉን ስንተው ማለት ነው። ወደ capital market ም አዙረን ስንመለስ የገንዘብ ሰጪዎቹም ቢሆኑ የአበበ ቢዝነስ ውስጥ በምንም አይነት መልኩ እጃቸውን ማስገባት አይፈልጉም። እነሱ የሚፈልጉት ገንዘባቸውን ሰጥተውት በተመላሽ ደግሞ ካተረፈ ከሰጡት ገንዘብ ጨምሮላቸው ሌላ ገንዘብ ማግኘት ነው የሚፈልጉት። እንዴት አንድ ድርጅት ይሳካለታል? ብሬን invest ካደረግኩኝ የትኛው ላይ ማድረግ አለብኝ ለሚለው ጥያቄ ይህንን ምሳሌ እንመልከት። አበበ አንድ ቀን ቲቪ በሚያይበት ሰዓት ላይ ወደፊት የነዳጅ መኪና እንደሚቀየርና በኤሌክትሪክም የሚሰሩ መኪናዎች እንደሚበራከቱ ጥናቶች እንደሚያሳዩ ያያል። ከሱም አልፎ የራሱን መላምት በመጨመር የኤሌክትሪክ መኪና አምራች ድርጅቶች ላይ ገንዘቡን በ capital market የሚፈልገውን ድርሻ በቀላሉ ይገዛል። እንዲህ በማድረጉም ሌላ ገቢ የሚያገኝበትን መንገድ ይፈጥራል። አሁን ደግሞ ለምን ገንዘባችንን invest ማድረግ እንዳለብን እንይ። ለምሳሌ አበበ ትምህርቱን ጨርሶ በወር 10,000 የሚከፈል ስራ ያገኛል። 7,000ን ለወጪው እየተጠቀመው ነው። በወር ደግሞ 3,000 ተቀማጭ እያደረገ ነው። ይህን በ12 ወር ብናባዛው 36,000 ብር አመቱ ሲያልቅ ይኖረዋል። በዚህ ገንዘብ ደግሞ እንኳን ቤት የሚያንቀሳቅሰው ሞተር ራሱ መግዛት አይችልም። እሱም ብቻ ሳይሆን inflation ወይም ደግሞ የዋጋ ንረት ቆሞ አይጠብቀውም።
ኢትዮጵያ ላይ ያለውን የዋጋ ንረት ብናይ እንኳን በትንሹ ከ26% በላይ ከአምናው ጨምሯል። ይሄ ማለት ደግሞ የአበበ 36,000 ብር አምና ባንክ ውስጥ ቢቀመጥ ዛሬ ላይ የአምናው 36,000 ብር ወደ 45,360 ብር እንዲያሻቅብ አድርጓል። በአጭሩ አምና 36,000 ብር የሚሸጥ አንድ ዕቃ በዘንድሮ 45,000 ብር በ inflation ምክንያት የገንዘብ ዋጋ እንዲጨምር አስገድዷል። ስለዚህ ለአበበ ያለው አሪፍ አማራጭ ያለውን 36,000 ብር እያየው በ inflation ከሚመታ በደንብ አጥንቶ capital market ውስጥ ያሉ አሪፍ ድርጅቶች ላይ ገንዘቡን ቢያውል ቀጣይ ዓመት ስሌቱ ልክ ከሆነ ብሩን በብዙ እጥፍ ያተርፋል። ብዙም እንዳሰበው ካልሆነ ደግሞ ቢያንስ በ inflation ከመበላት ሊታደገው ይችላል። በተቃራኒው ደግሞ በትክክል ሳያጠና ዝም ብሎ ገንዘቡን invest ካደረገ የመክሰር እድሉም ሰፊ ነው። ለምሳሌ የዛሬ ዓመት በ100,000 ብር ኮካኮላ ላይ invest ያደረገ ግለሰብና በ100,000 ብር የተዝናና ሰውን እንመልከት። ኮካኮላው ላይ invest ያደረገው ሰው በአንድ ዓመት ውስጥ 5% እድገት ማሳየት ስለቻለ 100,000 ብሩ ወደ 105,000 ብር በቀላሉ አድጓል። በተቃራኒው ደግሞ በ100,000 ብር የተዝናናው ሰው ያው ተዝናንቶ ጨርሶታል። በእርግጥ አሁን ያነሳናቸውን ነጥብ ስናይ በጥሩ ጎን ብቻ ነው። በሌላ በኩል ደግሞ ለምሳሌ ኮካኮላ 5% ቀንሶ ቢሆን ኖሮ 100,000 ብሩ ወደ 95,000 ብር ይቀንስ ነበር። አብዛኛውን ጊዜ ጀማሪ capital market ም ሆነ crypto ወይም forex የሚሰሩ ሰዎች ገና በትንሹ ሲጨምር አተረፍን በሚል ጉጉት ቶሎ ያላቸውን ድርሻ በመሸጥ ከጨዋታው ይወጣሉ። ለምሳሌ አንድ ድርጅት በመጀመሪያ ዓመት 5% አድጎ እናንተም በዛ ሰዓት ብትሸጡ ትንሽ ብር ብቻ ነው የምታተርፉት። ነገር ግን ድርጅቱ ከ5 ዓመት በኋላ እድገቱ ከ5 ወደ 200 ቢጨምር እጅግ ብዙ ገንዘብ በችኮላ አጣችሁ ማለት ነው። ለማለት የፈለግኩት ነገር መቸኮልና በቀላሉ መደናገጥ በኋላ ላይ ጸጸት ሊያመጣ ይችላል። መረጋጋትና ሁሉንም ነገር በምክንያታዊነት መንቀሳቀስ በ capital market ላይ ግዴታ የሆነ ነገር ነው። በአሁን ጊዜ ላይ ስራ ያላቸው ሰዎች ከቅዳሜ ከሰዓትና እሁድ በስተቀር የሚፈልጉትን ልብስ ለመሸመት ያዳግታቸዋል። ጊዜውን ቢያገኙና ለመሄድ ቢሞክሩ እንኳን የታክሲ ግፊያና የፀሐይ ሰለባ መሆናቸው ግልጽ ነው። ለእነዚህም ችግሮች ሁነኛውን መፍትሄ ላስታውቃችሁ፣ ማዶ Marketplace። በዚህ website ላይ የምትፈልጉትን አልባሳትና ጫማዎች ከ delivery ነፃ በሆነ መልኩ ከገበያ ዋጋ እኩል ወደሚመቻችሁ ቦታ ሊያደርስ ወደ እናንተ መጥቷል። ከእናንተ የሚጠበቀው comment ላይ በሚገኘው link በመግባትና account በመክፈት የምትፈልጉትን መርጣችሁ አዛችሁ አእምሯችሁን ዘና ማድረግ ብቻ ነው። ድንገት እንኳን የምትፈልጉትን ልብስ ካጣችሁ በቴሌግራም በምትመለከቱት username customer support ማናገር ትችላላችሁ።